መጽሐፍ የያዛችሁ ሰዎች ትንቢተ ኤርሚያስ ምዕራፍ 30 ቁጥር 18 እንዲህ ይላል። እግዚአብሔር እንዲህ ይላል። ይህ ትንቢታዊ ድምፅ ነው። እግዚአብሔር እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ እመልሳለሁ። ዝም ብለህ ነካ አድርግና የያዕቆብን ቤት ድንኳን በሉ እስኪ ምርኮ እላለሁ። እሺ ላንብቦ እኔ። እግዚአብሔር እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ እመልሳለሁ፣ ለማደሪያውም እራራለሁ፣ ከተሚቱም በጉብቷም ላይ ትሰራለች። የሚገርም ነገር እኮ ነው። ዛሬ ማታ ያንተ ነገር በተራራ ላይ ሲሰራ ይታይ። ሮሮሮሮሮሮ ልተንቢ በላይ ላይ ያቱቱቼላ ኡልፔልቴኒ ባባባይ ምርኮ ሲመለስ ያንተ ነገር ተራራ ላይ ወጥቶ ይሰራል። ማን ነው? አንድ ሰው ጴንጤ፣ አንድ ሰው ካለ ጮ አሜን። ቆይ ላንብቦሽ፣ ላንብቦ፣ አንድ ላንብቦና ከዛ ሰብከዋለሁ። ቆይ ቁጭ በሉ፣ ቁጭ በሉ። እንዲህ ይላል እግዚአብሔር፣ እንዲህ ይላል፣ እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ እመልሳለሁ፣ ለማደሪያውም እራራለሁ፣ ከተማዋም በጉብታ ላይ ምን ትላለች? ትሰራለች። ቀጥሎስ አዳራሹም እንደ ድሮ የሰው መኖሪያ እንደ በፊት እንደምን እንደ ድሮ የሰው መኖሪያ ምኗ ነው የሚሆነው ነው ያለው አዳራሹ። እርግጠኛ ሁኑ፣ ዛሬ ከዚህ ጉባኤ ሳትመለሱ ቤታችሁ ጋር ሳትደርሱ ደጃፋችሁ ላይ አንድ ትንቢት እናገራለሁ። ጌታዬ ምስክሬ ነው። የኔና ያንተ ነገር መበላሸቱን አውርቶ ሳይጨርሱ የዜናቸውን ርዕስ የሚቀይር የክብር ጉብኝት ዛሬ ማታ በጌታ በኢየሱስም ይገናኝሃል። ውሰድ እጅ ዘርጋና አሜን ብለህ። ቆይ ቁጭ በሉ፣ እናንብቦስ እናንብቦ። እርርርር ክህሉ ዛማሽያ ምን ይላል? ቀጥሉ እናንብቡት እስኪ። ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ምን ይላል? ቀጥሎስ ምን እላችኋለሁ? አበዛችኋለሁ። እነሱ ምን አይሉ? ቀጥልልኝ። እኔም አከብራችኋለሁ ታናሽም። የሚገርም ያው ዛሬ ማታ ገብተህ meditate ደጋግማ አንብበው ይሄን ቃል እሺ። ዛሬ ይሄን ቃል ገብተህ ማለት ነው። ያው እግዚአብሔር እንደዚህ አለ። አድምጡኝ፣ ቀና ብላችሁ በኋላ ታነቡታላችሁ። እኔ ላንብብላችሁ ይሁኝ። እግዚአብሔር ዛሬ ጾም ጸሎት ላይ ያለው መጥቶ በድምፅ የተናገረኝ ቃል ነው። እግዚአብሔር እንዲህ አለ ለያዕቆብ አለ ምንድን ነው የሚለው? ለያዕቆብ ምኑን፣ ለያዕቆብ ድንኳን ምኑን ምርኮ ምን እላለሁ? እመልሳለሁ። አንደኛ በደንብ ስሙ። ይሄ አንዴ ስሙኝ፣ የመጽሐፉን ዳሪያ ትንሽ ልንገራችሁ። ትንሽ ስሙ። ይሄ time ይሄ ነቢዩ ኤርሚያስ ባብሎን ሆኖ ምርኮ ውስጥ ሆኖ ነው ይሄንን መጽሐፍ እየጻፈ ያለው ወይም ይሄንን ድምጽ እያስተላለፈ ያለው። በምን ውስጥ ላሉ ሰዎች ነው እየተናገረ ያለው? በምርኮ ውስጥ ላሉ፣ በግዞት ቤት ውስጥ ላሉ፣ በጠላት እጅ ለወደቁት ለእስራኤላውያን እየምጥቶ እየተናገረ ያለ የመጽናናት ትንቢት ነው። ይሄ ሰዓት እስራኤል ከፍታ ላይ ወይ ሪዞርት ላይ አልነበረችም። ወድቃ የነበረችበት፣ መቅደስ ፈርሶ የነበረበት፣ አምልኮ ቆሞ የነበረበት፣ ተስፋ የተቆረጠበት፣ ዙሪያቸው ሁሉ የጨለመበት ሰዓት ነው። ይቺ የኪዳን ርስት ኢየሩሳሌም ወድቃ የነበረ፣ ጠላት እጅ ተደፍታ የነበረችበት ሰዓት ላይ አንድ ስሙ ያልታወቀ ሰው ኤርሚያስ የተባለ አንድ ጩጬ ተነሳና እንደዚህ አላቸው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል። ምን ይላል? የማንን? የያዕቆብን ድንኳን ምርኮ። አጠገቤ ያለውን ሰው በውርደት የወጣው ነገር በክብር ይመለሳል በለው። ጮክ ብለህ ንገረውስ ይመለሳል በለው። ይሁኝ ዛሬ ያንዳንዱ ሰው ያንዳንዱ ሰው ጸሎት ይመለሳል፣ ጤንነት ይመለሳል፣ ቅባት ይመለሳል፣ ራእይ ይመለሳል፣ ቅድስና ይመለሳል፣ ሞገስ ይመለሳል። እስቲ ዝም ብላችሁ እየተራመዳችሁ ብድግ በሉና ነገሬ ይመለሳል፣ ከፍታዬ ይመለሳል፣ ጤንነቴ ይመለሳል፣ መንፈሳዊ ሕይወቴ ይመለሳል። እስቲ ዝም ብለህ ይመለሳል፣ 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 ይመለሳል። ይሄንን ሰባቱን ቀን ሳውጅ ከመንፈስ ዓለም ያወጅኩት የጉብኝት ኮንፈረንስ ስለማቆ ቃሉን ሳይሆን እግዚአብሔር በዛ ምድር የነበርኩበት ስም 3 ሳምንት ስጸልይ ነበር እና ወደዚህ ልክ ለመምጣት ስጸልይ ለ3 ለ4 ቀን ስጸልይ እግዚአብሔር እንደዚህ ያለኝ፣ የሕዝቤን መከራ አይቻለሁ። አጠገባቸው ያለውን ሰው ዛሬ ነገር በክብር ይመለሳል። ይኸው እዚህ ውስጥ ስሙኝ፣ ነገራችሁ መሄዱን የሰማችሁ ሰዎች ዛሬ ነገራችሁ መምጣቱ ይደወልላቸዋል። ያመነ ሰው ካለ ጮሆ አሜን ይበለኝ። አራ ስሙኝ፣ አንዴ ጸጥ ብላ ስሙኝ። አራ የእሷ ነገር ፈርሷል እኮ። አራ የእሱ ነገር እንደ ቀድሞ አይደለም። አራ የእሱ ነገር ተበላሽቷል። አራ የእሷ ነገር እንደ ቀድሞ ተዘበራርቋል ሲሉሽ ጌታ ምስክሬ፣ ይሄ ሌሊት ሳይነጋ ነገ ጧት የምትሰሙት መልካም ነገር አለ። ዝም ብላችሁ ነካ እያደረጋችሁ ይሄ ዛሬ የዜናው ርዕስ ይቀየራል በሉ። ተንቢ ተንቢ፣ የዜናው ርዕስ ይቀየራል። ሪማ ያሳካባ ማን ነው አንድ ሰው ጮሆ አሜን የሚለኝ? ሁለት ነገር ብቻ ቶሎ ልናገር። ኦፎሌ ሁለት ነገር ምንድን ነው ያለው? ቢኒ ከኔ ጋር እስኪ ከኔ ጋር ለማደሪያው እራራለሁ። አንደኛ ምኗን እመልሳለሁ? ምርኮዋን እመልሳለሁ። ምርኮዋን እመልሳለሁ አለና ሁለተኛ ምንድን ነው ያለው? ለማደሪያዋ። የሚገርም እኮ ነው። በእናታችሁ ዝም ብላችሁ አየር አትያዙ። ነካ አድርጎና እግዚአብሔር ዛሬ ይራራልሃል በሉት። ይኸው እንዲህ አለው ዮናስን እግዚአብሔር፣ ሂድና ለነዌና ለንጉሷ ምን በል፣ ትንቢትም ምን በል ተናገር። በዚህ 3 ቀን ውስጥ ነዌን ምን አረጋታል? ትገለበጣል፣ አጠፋታለሁ። ዮናስ ይሄን ትሚሰማና እሺ አለ የመጀመሪያ። ሁለተኛው ላይ ሲያስብ እንዲህ አለ፣ አንተ ቸር ርሁሩ መሐሪ ይቅር ባይ የምትመለስ ለቁጣ የዘገየ እንደሆንክ አውቃለሁና እኔ ሄጄ ዝም ብዬ ትገለበጣለህ ብል እኔን ራሱን ቢገለብጡኝ ማን risk ኡን ይወስዳል? ስለዚህ ባልሄድ ይሻላል ብሎ አይደለም ያው ወደ አንተ ይሄንን ህዝብ ትምረዋል፣ ሄጄ እኔ ለምን እለፈልፋለሁ፣ ለምን እናገራለሁ ብሎ አይታችኋል። የሚገርም እኮ ነው ዮናስ። እና ወደ ነነዌ ሂድ ሲባል ወደ ተርሴስ ዋጋ ከፍሎ ገባ ይላል። ከዛ ትዝ ይላችኋል፣ ትዝ ይላችኋል አይደል? ይሄ ነገር ልክ ነኝ አይደል? ወደ ተርሴስ ሄደ ይላል። ሲሄድ ታንኳ ተሳፍሮ ነው የገባው። ከዛ ልከኛ ንፋስ እንደመጣ አውቆ ሄዱ፣ ተራመዱ ይላል። ድንገት ይላል ማዕበል ተነሳ፣ አናወጣቸው ይላል። ከዛ ዋጋ ገዝቶ የገቡትን እቃ ሁሉ ባህር ውስጥ እስኪጥሉ ምናምናቸውን እስኪያራግፉ በጣም ተጨነቁና መጨረሻ ላይ እስኪ እዚህ መርከብ ውስጥ ያለ ሁሉ እጣ እንጣጣል፣ ማጋ ይሁን የእግዚአብሔር ቁጣ ብሎ እዚህ ይጣጣሉ። ሰውየው ድብን ያለ እንቅልፍ የተኛ ሰው ነው። ይሄ ሁሉ ነውጥ እየሆነ አንተ ለምንድን ነው የተኛው? አንተ አገር ሁሉ ሰላም ነው ብለህ ተኝተሃል። ምንድን ነው? ቆይ ከወዴት ነህ? ማን ነህ ሲሉት እኔ ሰማይን ምድርን የፈጠረ የብስም ብቻ ምን የማመልክ ማን ነገራቸው። በደንብ ስሙኝ። ዛን እንዲህ አላቸው። እጣው ማን ላይ ወጣ ይላል? ዮናስ ላይ ወጣ። ከዛስ ጣሉኝ አለ። በደል የለም እናንተ ጋር፣ ስህተቱ እኔ ጋር ነው፣ ጣሉኝ አለ። ከዛስ የሚገርማችሁ ነገር በነዌ በተርሴስ መካከል፣ በደንብ ስሙ። በነዌና በተርሴስ መካከል ያ ልዩነት አለ። ነዌን አንድ ሰው ወደ ተርሴስ ሲመለስ በ17 ቀን ውስጥ ነው የሚደርሰው። NIV ው ላይና ወይም ዕብራይስጡ ላይ ግሪኩ ላይ ምናምን ገብታችሁ እዩት። እኔ በደንብ ስሙኝ፣ ይኸው ስሙኝ። የግድ ይሄ ሰው ወደ ነዌ ሄደው ድምፁ ማስተላለፍ አለበት። ለዚህ ደግሞ እግዚአብሔር ፈጣን ጀልባ ይፈልግ ነበር። አልሰማችሁኝም? 3 ቀን ነው የተሰጣት ለነዌ። 2 ቀን ብቻ ነው ያለው። በዚህ 2 ቀን ውስጥ ደግሞ ሰውየው አቅጣጫ ስቶ ነው የሄደው። ወደ ደቡብ መሄድ ሲገባ ወደ ሰሜን ነው እየሄደ ያለው። ከዛ ወደ ሲመጣ 17 ይፈጅበታል። የግድ ጊዜ የለውም። የግድ ፈጣን ጀልባ መላክ ስለነበረበት ምን ተላከለት? አሳ። እርግጠኛ ሁኑ ዛሬ በ10 ቀን ለመሄድ የተዘጋጀህበትን በዚህ በ2 ቀን ውስጥ ማለት ነው። እኔ አንድ ሰው ላይ ተነብያለሁ ብያችኋለሁ። ዘመን የረዘመባችሁ፣ ጊዜ የረዘመባችሁ፣ ሌሊት የረዘመባችሁ፣ ቀን የረዘመባችሁ ዛሬ ማታ ላያችሁ ላይ ተነብያለሁ። እግዚአብሔር እንደዚህ አለኝ፣ ዛሬ አለኝ ለአንዳንዱ ፈጣኝ መልአክ፣ ለአንዳንዱ ፈጣኝ ፈረስ፣ ለአንዳንዱ ፈጣኝ ነገር፣ ነገሩ ወደ እጁ መምጣት ስላለበት ዛሬ ማታ የኔ ነገር ፈጥኖ ይመጣል የሚል ጮኸ አሜን አሜን በለኝ። ከዛ በፈጣን ጀልባ በ2 ቀን ውስጥ ዮናስ ወደ ደረሰ ይላል፣ ወደ ነነዌ ደረሰ። እግዚአብሔር እንደዚህ አለው። እግዚአብሔር እንደ በል እንግዲህ ህዝቡ ምን እንስሳ ሁሉም ንስሐ ስለገቡ ለህዝቡም ለምኑም ለምኑም ምን ብያለሁ አለ፣ ምሕረት አድርጌያለሁ፣ ራርቼልሃለሁ። አጠገብ ያለውን ሰው 2012 ሳይገባ እግዚአብሔር ይራራልሃል በል። ሲራራልህ favor ነው የሚከተልህ። ከዚህ በኋላ የሰውን እጅ የማታይበት፣ የሰውን ፊት የማታይበት፣ እጅን በአፍህ እስክትጭን እግዚአብሔር እንደዚያ አራማካታካያ እግዚአብሔርም ወደ ኢዮብ ፊቱን እንደመለሰ እንደራራለት ዘመዶቹ ጓደኞቹ ሰሙ፣ ብሩንና ወርቁን ይዞለት መጡ። እግዚአብሔር ኢዮብን እንደማረው አሰቡ እንደሚል ጌታ ምስክሬ ነው። ዛሬ እግዚአብሔር ይራራልሃል። ያመነ ሰው ካለ ጮ አሜን። እስኪ ጩና እግዚአብሔር ይራራልኛል በሉ። ሶስት ጊዜ አንድ እግዚአብሔር፣ ሁለት፣ የመጨረሻ ተቀመጡስ። ለምሳሌ ኔሲ አንቺ እቺ ልጅ ከ3 ዓመት በፊት ወደ ቤተ ፋጌ ስትመጣ እንደዚህ እጅ አባት እናት ይሁን አባትሽ ነው እናትሽ ነው ማን ነው ይዞሽ ነው? አማች ነው። እንደዚህ ሁለት አይኗ ታውሮ ማለት ነው። እኔ ጋር እዛኛው ሎጊቷ ጋር ሁለት አይኗ ታውሮ እንደዚህ እየመሯት ነው ያመጧት። እንደዚህ እየመሯት ነው። ትዝ ትላችኋለች እቺ ልጅ እየመሯት ነው እንደ ያመጧት። ሁለት አይኗ ታውሮ ማለት ነው። እውነት ነው ማውራው?
እውነት ነው።
ሁለት አይኗ ታውሮ እንደዚህ እጇን ይዞ እየመራት ነው። እኔ መድረክ ላይ ሆኜ ከተቀመጠችበት ነይ ስል ነይ ብያት እንዲህ አምጣት ብዬ ስጠራ ለመነሳ እንዲህ ያለች ነው፣ እንዲህ ያለች ነበር የመጣው። በ2 ደቂቃ ነው በ3 ደቂቃ ልዩነት ትዝ ካላችሁ በሁለት ጋሼ ነበሩ። በ2 ደቂቃ ነው በ3 ደቂቃ ልዩነት ሁለት አይኗ ታውሮ ነው የመጣችው። Look look ይገርማ እና 2 ደቂቃ አልሞላም ጸለይኩላት። ላብራቶሪ ገባች፣ ጮሆ ወጣ። ከዛ ልክ ጮኻ ስትጨርስ ተጠምጥማ አንገቴን ነው ያዘችው። አይኗ በራና ማለት 5 ደቂቃ ይሆናል የጸለይኩላት። 5 ደቂቃ፣ 3 ደቂቃ፣ 3 ደቂቃ፣ 5 ደቂቃ። አሁን እንዲህ ነው፣ አይንሽ እያየ ነው።
በጣም እያየ ነው።
Look፣ ለዚች ልጅ የናዝሬቱ ኢየሱስ ባይራራላት ኖሮ እስከ ዛሬ ታውራ ነበር። ባይራራላት ኖሮ እኔ አሁን ተራምዳ የመጣችው አይኗ ምን ስላለ ነው? ስለበራ። ወዳጄ፣ ዛሬ እዚህ ወንበር ላይ መጥተህ የተቀመጥከው እግዚአብሔር ስለራራልህ ብቻ ነው። እውነት ውሸት? እግዚአብሔር ስለራራልህ። ኦፎሊ ይኸው ለያዕቆብ ድንኳን ምርኳን ምን እላለሁ አለ፣ ለማደሪያውም እራራለሁ። እሺ ቀጥሎ ሶስተኛው ተናገሩና እንጨርስ ወደ ጸሎት። ከተማይቱ በጉብታዋ ላይ ምን ትላለች? ትሰራለች። እርግጠኛ ሁኑ። ነገ ጧት ይሁን በዚህ እስከ ኮንፈረንሱ እስከ ሰኞ ማለቂያ ድረስ ያንቺ ነገር በአዋሳ ታቦር ተራራ ላይ አለ። የተስማማ ሰው ካለ የኔ ነገር በከፍታ ላይ ተሰርቷል በሉት። ድገሙና የኔ ነገር በከፍታ ላይ ተሰርቷል በለኝ። የሚገርማችሁ መጽሐፍ ሲናገር ኢየሱስ ኃይልን ተሞልቶ 40 ቀን ሳያገለግል ምዕራፍ 4 ላይ ነው ሉቃስ ላይ ይገርማችኋል። ገና አገልግሎት ሳይጀምር ዝና ወጣ ይላል። አገልግሎት እኮ አልጀመረም። ከሰይጣን ተፈትኖ ሲመጣ ገና ወደ አደገበት ገሊላ ሲመጣ ዝና ወጣ ይላል። ምንድን ነው ሲባል እግዚአብሔር ከዘመናት በፊት፣ ሰማይ ምድር ሳይፈጠሩ ሳይመሰረቱ በፊት፣ ከዘመናት በፊት ለሱ ያዘጋጀው covenant ስለነበረ መንፈስ ዓለም መራወጥ ጀመረ። በጣም መንቀጥ፣ አራ ሊገለጥ ነው፣ አራ ሊገለጥ ነው፣ ነገሩ ጉብታ ላይ ሊወጣ ነው፣ አራ ሊታይ ነው። ጌታ ምስክሬ፣ ዛሬ ታምናላችሁ? ታምናላችሁ ወይ? ጨርሻለሁ። ታምናላችሁ ወይ? በኢየሱስም ነገራችሁ በአካል እስከ ቤታችሁ ይመጣል። እመኑኝ። እጃችሁ ከፍ አድርጉና አሜን በሉ። የመጨረሻው ቃል ምንድን ነው የሚለው? ምንድን ነው የሚለው? የመጨረሻው ቃል አንብብልኝ። የመጨረሻው ቃል ምን ይላል? አዳራሹ እንደ ድሮ የሰው መኖሪያ። ምን ላርጋችሁ? እሺ፣ እስቲ ዝም ብለን ነገሬ እንደ ድሮ በሉ እስቲ። የሰው መኖሪያ፣ የሰው ማረፊያ ይሆናል በሉ እስቲ። ተስማምታችኋል?